ሲቀጥል ደግሞ አሁን ያለፈ እንትን ላይ እንደገና ይቅርታ ምናምን
አይደለም ሀይሚ፣ አንቺ ከልብሽ አላስወጣሽም እኮ ነው።
የቀረህ ነገር አለ?
በጣም የቀረኝ ነገር አለ።
ሁለታችሁ አንድ ላይ በዛ ላይ
አይ በ normal ነው እኮ እናቴ፣ ምንም የለም።
ምንም በ normal የሚባል ነገር የለም ብሩኬ። እኔ በዚህ ሰዓት ማለት ነው ከአንተ ጋር የሚያጋጨኝ ነገር ምንም ነገር መስማት አልፈልግም።
ለምን ያጋጨናል?
በቃ አልፈልግም። ማንም በመሀላችን
ለመጋጨት አይደለም የመጣ ነው።
አሁን እኮ ግጭት
ሀይሚ፣ ለምን ስሚኛ፣ ተረጋግተሽ ስሚኝ። ለመጋጨት
ቤተሰብ ቤተሰብ ቤተሰብ፣ ትናንት ፋሲል ሀይሚን ይቅርታ ለማለት ፈልጋለሁ። በዚህ አጋጣሚ በጣም እስካሁን የጥፋተኝነት ስሜት ሲጎዳኝ ነበረ እና በጣም ይቅርታ ፈልጋለሁ እያለ ነበር ማለት ነው። እና ብሩኬ ማለት ነው ምንም የተረዳኸው ነገር የለም። ሰው በጣም ታምናለህ ማለት ነው። በጣም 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 ታምናለህ። ይህ ለምን እንደሆነ ታውቃለህ? የሆነ ለሰው መውደድ በጣም ከመስጠትና ሰው ከማክበርና ብዙ ጊዜ በይቅርታ ስለምታምን ነው። ይቅርታ በጣም ጥሩ ነገር ነው። ለሁሉ ነገር መሰረት ነው። ይቅር ይቅር ሰው እንዳለው ፋሲልም ተገዳድሎ ሰው ይቅር ይባባላል ብሏል። ነገር ግን ተገዳድሎ ይቅር መባባልም እውነት ነው፣ መቀበል አለብን ይቅርታን ማለት ነው። ነገር ግን ፋሲል የመጣበት የእውነት ተጸጽቶ ነው ማለት ያለብን ማለት ነው። እና ቤተሰብ ያን ማየት አለባችሁ። ሰላም ሰላም፣ ውድ የማርታ ኢትዮ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንደተለመደው ይሄን channel subscribe ማድረጋችሁን እንዳትረሱ የኔ ውዶች፣ የኔ ምርጦች፣ ስወዳችሁ ማለት ነው። እና ምንድን ነበረ የበደላችሁትን ሰው ይቅርታ ይቅር ልትሉ ትችላላችሁ። ነገር ግን ከዛ ሰው ጋር አብራችሁ መቀጠል አትችሉም ማለት ነው። እና ሀይሚ እኔ ትናንት ጥፋት ሰርታለች ብዬ አላስብም። ለምን ስታየው እንደ normal ሰላም ብሏለች። ስታየው በጣም ደብሯታል። ለምን ከዚህም በፊት በሱ ምክንያት፣ በፋሲል ምክንያት ከብሩኬ ጋር በጣም ብዙ ደረጃ ደርሰው ነበረ ማለት እስከ መለያየት ደረጃ ድረስ ደርሰው ነበር እና ለብዙ ጊዜ ሲያከራከራችሁ ሲያጣላችሁ ነበረ እና ሀይሚ አሁን በጣም ትፈራለች። ፋሲልን አሁን ድጋሚ ይቅርታ ብላ ወደ ህይወቷ ማስመጣት በጣም ትፈራለች። ሲቀጥል ደግሞ ይቅርታ ማለትም ካለበት አንተን አይደለም የሚያናግረህ ነበረ ማለት መጀመሪያ እሷ ነበር ማናገር የነበረበት ማለት ነው። በእርግጥ በአንተ በኩል ነው እንትን አግኝቷት እሷ እሺ ስለማትለው በአንተ በኩል ነው አግኝቷት ይቅር ሊል የሚችለው እሷን ስለማያገኛት ማለት ነው። ይቅር መባባሉ እንዳለ ሆኖ ይሄ ልጅ እውነተኛ ተጸጽቶ ነው ወይ የመጣው? የእውነት ሀይሚን ይቅርታ ሊል ነው ወይ የመጣው? ሊጎዳት አይደለም የመጣው የሚለውን point ማየት አለብን ማለት ነው። ሌላው that's it በጣም ቀላል ነው። ሀይሚ በጣም የይቅርታ ሰው ናት። በጣም መልካም ሰው ናት። ሰዎችን የምታበረታታ፣ ሰዎችን የምትወድ ሰው ናት ማለት ነው። ግን እሷ ያን ነገር ስታደርግ ችግር የለውም። ግን እሷ እኔ አንተን የሚያሳጣኝ ነገር አልፈልግም እያለች ነው። አሁንም ከአንተ ጋር እንዳያጋጨኝ እያለች ነው እየፈራች ያለችው እንጂ ከፋሲል ጋራ ስለመታረቁ ይቅርታ ስለማባባሉ አይደለም። Normal ይቅርታ ትላለች። ግን ይሄ ልጅ አሁን ለምሳሌ ይቅርታ ብሎ አውቆ ከእናንተ ጋር ጥሩ ግንኙነት ካለው ሀይሚን የሚወዳት ልጅ ናት። Even ተንበርክኮ ቀለበት የጠየቃት ልጅ ናት። በጣም ሲወዳት የነበረ ሰው ናት፣ ሰው ልጅ ናት እና በዛ ምክንያት ችግር እንዳይፈጥርባችሁ ያልሆነ ነገር እያለ ምን እያለ ነው እና ፍቅረኛ የጠየቃትን ሰው እንደኔ best ይቅርታ አስደርገ ብሩክ አሁን በጣም መልካም ሰው ነው፣ የዋህ ሰው ነው። ዩቲዩብ አብረን እንስራ ካለ ልትሰሩ ትችላላችሁ፣ ምን ትችላላችሁ። ይሄን አልስማማበትም ማለት ነው። እንደ ይቅርታነቱ ግን ችግር የለም ይቅርታ ብታደርግለት። ግን እሷም ያለችው አይ እናንተ ጓደኝነታችሁን ታስቀጥሉ እንደ ጓደኝነት የምትል ከሆነ እኔ ጋር አይስማማኝም ነው ያለችው ሀይሚሻ ማለት ለምን ደብሯታል፣ እውነት ለመናገር ማለት ይደብራል። ለምን አንተ ማትረዳ ሰው ባትሆን ኖሮ፣ አንተ ነገሮችን ባታገናዝብ ኖሮ ተጣልታችሁ ነበር። ዛሬ ላይ አንድ ላይ አትሆኑም ነበር ብሩክና ሀይሚ ማለት ነው። ለምን ስለምትረዳ ነው። ሀይሚን ጠንቅቀህ ስለምታውቃት ነው። ሀይሚ ማለት ምን ማለት እንደሆነች ለምን ያን ነገር እንዳደረገች ስትረዳት ነው። ገባህ አይደለ? በቃ አይተሃል። ቀለበት ያደረገችበት የተቀበለችበት ምክንያት ለሰው ወንዶቹ በጓደኞቹ ፊት እንዳይሸማቀቅ ፈርቼ ነው አለች። አንዳንድ ሰው ቢሆን በቃ ቀለበት ተቀብለሻል ከሱ ጋር እንደፈለግሽ ሁኚ ነበር የሚል ማለት። አንተ ግን እንደዛ አላልክም። ለምን ሀይሚሻን ጠንቅቀህ ስለምታውቃት ከልጅነት ጀምሮ አብረካት ያደገች ልጅ ናት። ለዛ ነው እንትን የምትላት ማለት ነው። ግን አንተ እንደዛ አንተ እንደ ራስህ አይደለም ማየት ያለብህ ማለት እንደዛ ሰው ወይንም እንደ ሀይሚ ማየት አለብህ ማለት ነው። ሀይሚ ብዙ ነገር የፈጠረብኝ ችግር ነው በህይወቴ ጋር አሁንም ደግሞ ያ ነገር እንዲበላሽብኝ እንዲፈጠርብኝ አልፈልግም ብላ ነው መጨረሻ እንትን ጥዬ እሄዳለሁ ምናምን ስትለው ነው አንተ በቃ ፋሲል ለእኔ ነገሮችን አስተካክዬ አናግር። አሁንም ድጋሚ ልታስተካክል ነው። ምንም ያስተካከለች ሲጀመር በፊት ነው እነሱ ይቅርታ ተባብሎ ምናምን በእርቅ ተለያይቶ የተለያዩታል። ድጋሚ ሁለተኛ ይቅርታ ምንድን ነው? ባለፈው ብሏታል። ምን አስፈለገ? እና ብሩክ ሀይሚ እያደረገችው ነገር ምንም የለም፣ ጥሩ ነገር ነው ያደረገችው። ልክ ናት። ለሁለታችሁ ግንኙነት አስባ የሁለታችሁን ግንኙነት ለመጠበቅ ስትል ነው እንትን ያለችው እንጂ ሌላ ክፋት አስባ አይደለም። እና አባቴ ቡቡዬ ብሩኬ ተረዳት። ለምን በጣም አንተ smart የሆንክ ሰው ነህ። በጣም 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 ነው እና የብስ እንዳትጣሉ፣ የብስ በዚህ ልጅ ምክንያት ሀይሚና ብሩክ እንዳትጣሉ። ሌላው በጣም ቀላል ነገር ነው ማለት ነው እና ብሩኬ እንትን መልክ ይሄን ነገር ነው ማለት ነው እና እንትን ከክፋት አትውሰድበት። እሷ ፍቅሯን ከማቆየት አንጻር ነው ስለምትወድህ ስለምታፈቅርህ ነው እንደዚህ አይነት መልስ የሰጠችክ እንጂ ይቅርታም ላለመቀበል አስባም አይደለም፣ ይቅር ላለማለትም አስባ አይደለም ማለት ነው። እና አንዳንድ ጊዜ እኛ ሰዎች መረዳት የሚባል ነገር አለ፣ ማሰብ አለብን። ሴቶች በጣም smart ነን፣ ጎበዝ ነን፣ ብልህ ነን እና ያን ነገር የሚመጣባትን ነገር ታውቃለች። ለዛ ነው እና ከአንተ ጋር የሚያጣላኝ ነገር የሚረብሸኝ ነገር አልፈልግም ነው ያለችው። Still በቃ ስታዩ ይረብሻታል። ከዚህም በፊት ያጣላትን ነገር ይረብሻታል። ለምን እሷ ሆና ነው ራሱ ቆማ የራሱ ማናገሩ እንጂ ሌላ ሲብል ጥላ ሁሉ ልትሄድ ትችል ነበር። ለምን ከእሱ ጋር እየውክ ብላ ማለት ነው።